ረገድ። ረገድ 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 ረገድ። Audience jiru ይላል። እናመሰግናለን። በያላችሁበት ምሽታችሁ ቆንጆ ይሁንላችሁ ብለናል። Galatoomaa, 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 galatoomaa. Ulfaadhaa isiniin jedha. Nagaan, jaalala, milkiin, badhaadhinni, wanti gaariin ta'e hundi isin faana haa ta'uun isiniin jenna. Horaa bulaa deebanaa. Kun ቀን አዲስ OBN Horn Africa OBN የህዝብ ድምፅ ነው። ይህ ቀን አዲስ ነው። በቀን አዲስ ሁሉም ነገር አለ። አዲስ ቀን ካለ አዲስ እድል፣ አዲስ ቀን፣ አዲስ እድል፣ አዲስ ተስፋ፣ አዲስ ማንነት አለ። ለአዲስ ቀን መሰንቆ ገዝ። ሳምንታችሁ እንዴት ነበረ? ጥሩ እንደነበረ ተስፋ አደርጋለሁኝ። በዓል ነበረ ሰሞኑን። እንኳን አደረሳችሁ ማለት እወዳለሁ ለእስልምና እምነት ተከታይ ወገኖቼና ቤተሰቦቼ በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ። የበዓል ሰሞን ነው ያለነውና በድጋሜ Baga ayyaana Arafaatiin isiniin ga'e isiniin jenna. Nagaan, jaalala, milkii, badhaadhii, wanti gaariin ta'e hundi isin faana ta'u isiniin jenna. Keessummoota qabannee dhiyaanneerra. ዛሬ ድንቅ ሰው ይዤላችሁ ቀርቤያለሁ። ይህ ሰው ለሁላችንም ተምሳሌት መሆን ይችላል። ስለሺ በመካከላችን አለ። ምን አለ ካላችሁ ሌሎች ጉዳዮች ይኖራሉ። ከ audience ማን ከመካከላችን ይገኛል የሚለውን ነገርና አብሮን የሚቆየው ይታያል። ሌሎች ጉዳዮችም ከኛ ጋር አሉ። ሳምንቱ ፎቶዎች አሳያችኋለሁ። Audience ግን ለራሱ ምን ይላል? በሪፍ የሆነ ነገር ቢለው ደስ ይለኛል። ዳኔ።
እኔ ማን ነው እሱ? አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮ በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard፣ ጎማ፣ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃሌ ሽቶ ውሃሌ።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና። በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።
Suuraan isinitti agarsiisa. ፎቶ አሳያችኋለሁ። Audience ታዲያ ምን ሞራል ዳይሬክተራችን አዊሻ አለች። አዊሻና እንዲሁም ደግሞ የኦቢኤን crew በሙሉ ምስጋና ይገባዋል። ለራሳችሁ ጭምር ካሜራማኖች አንዴ ካሜራውን ቆም ታደርጉና እስኪ አጨብጭቡ። ያ መጪው ክረምት ነው። ሰው ብቻ አይደለም ድመቶች ሙቀት ይፈልጋሉ። ሙቀት ያስፈልገናል። ቀጣዩ ፎቶ ሀቢሻ ምን ነው ምን ነው ምን ነው ምን ነው? አሁን ይሄ ነገር ቀርቷል፣ መቅረት አለበት። በምን? በምላጭ። የት? ቤት። ሐኪም ቤትስ ግድ ነው ለወንዶች። ፎቶ suuraa itti aanu በዚህ ካሴት እንደዚህ አጠንጥኖ ያልዘፈነ ያላዳመጠ akka suuraa yookaan immoo ፎቶ akkuma argitan kana jechuudha። ዘመኑ የቴክኖሎጂ የሆነና እድሜ ለካሴት ብለናል። በዚህ እንደዚህ ድምፁን ያልቀዳለ እየደመሰሰ የመጀመሪያ ጊዜ እኔ ጋዜጠኛ እንደመሆን ያወቅኩት ድምፄ ተደምስሶ በሬዲዮ በቴፕ ካዳመጥኩት በኋላ ድምፅ ያምራል ስባል እውነት መሰለኝ። ይኸው እኔም እውነት አደረግኩት። ሀዊሻ ዳይሬክተራችን ቀጣዩ ፎቶ ታሳየናለች። Gaaddisni keenya, odaan keenya, urjiin keenya Dooktara kabajaa Artiist Alii Birraan siidaan isaa Finfinnee keessatti naannoo Gaarmentiitti haala bareedaaf haala isa madaaluun akkanatti hojjetameera. Nutis suuraa isaa akkuma yeroo hundaa goonu duuba keenya irratti godhanneerra. Goota keenyaaf, abbaa keenyaaf seenaan isaan bara baraan nu jidduu jiraata. Alii Birraa. ጀግኖቹን የሚያከብርና ጀግኖቹን ያወቀ ትውልድ ይመሰገናል፣ ምስጋና ይገባዋል። ጀግኖቻችንን ማመስገን፣ ማወቅ፣ ማክበር አለብን። አሊ ሁሌም በመካከላችን የሚኖር ታላቅ አባታችን ነው። በትውልድ መካከል የምንቀባበለው ትልቁ ዋርካችን ነውና ከልብ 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 ይሄን ለሰራችሁ ሰዎች እናመሰግናለን። ሌሎች ጀግኖቻችንም እንደምታስታውሱልን እምነታችን ተስፋችን ነው የሚሆነው። OBN Sagalee Uummataati በሪፍ ለዚህ መልስ ቢሰጥ ደስ ይለኛል። ያ የዘመኑ አነቃቂ ስልጠና ከሰለጠንን በኋላ የእውነተኛ አነቃቂ ሰዎች አሉ። በነገራችን ላይ ዛሬ አሁን የሚያነቃቃን ሰው ነው መካከላችን የጋበዝ ነው እና nama motivate nu godhu sirrii jechuudha እንዲህ የምንገፋው ሳይሆን በትክክል የሚያሳዩን ሰዎች መካከላችን አሉ። ስለሺ መካከላችን ዛሬ አለ። ስለ ፎቶ ቢያዩ በጣም ደስ ይለኛል። ማየትህ አይቀርም ግን እናወራለን በኋላ። ስለዚህ አስገፉን፣ ጥሩ አድርጋችሁ እንገፋለን። እኛም ግፉ። የሰው ልጅ ግን በጣም ያሳዝናል። አያሳዝንም? ይኸውላችሁ አይመታም፣ እጅ አያስመታም። መኪናው ይሄ ጎሽ ላማኖ ጋታ ገጫት egargute booda saattiin kufteerti lubbuu qabdi miti akka namaa namni konkolaataa laalaa jira malee ishee kan hubate hin jiru, kaasuudhaaf kan deeme hin jiru jechuudha. አያችሁ፣ መኪናዋ ተጎድታለች፣ የሆነ ነገሯ ተጨማዷል ተብሎ ሰው ሁሉ የከበበው መኪናዋን ነው። የምታጣጥረውን ነፍስ፣ እዚህ ጋ ያለችውን ነፍስ ግን ልብ አለ አይደለም። እና ይሄ ከዚህ አንድ የጎደለ ገጽ አለን ማለት ነው። እና ሰው ስንሆን ቅድሚያ ነፍስ ህይወት ላለው ነገር ቢሰጥ ለማለት ያህል ነው። እነኚህ ፎቶዎች ካሳያችሁ በኋላ ቀጣይ እንግዳይ ለመቀበል እንደረደራለሁ። በሪፍ ግን ሞቅ ድብልቅልቅ አድርጎት audience iin illee odoo harka rukutee takkanatti tola ጆ። ስለሺን እቀበላለሁ። በክብር ትቀበሉልኛላችሁ። ስሌ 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 እዚህ ጋር ነኝ። እንዴት አለ? ደህና ነው? ሰላም ነው? ሁሉ መልካም? ጤና፣ ቤተሰብ ደስ ብሎኛል ስላገኘው ከልብ ከልብ አመሰግናለሁ። ትክክለኛው አነቃቂ ንግግር ሳይሆን ሰርቶ የሚያነቃቁ ሰዎች ስለሚያስፈልጉን ስሌን በክብር ወደ ወንበሩ ትሸኙልኛላችሁ። ስሌ ይሄ ዊልቸር ነው አይደለ? ብዙ ሰዎች እዚህ ላይ ቁጭ ብለው አበቃለን ብሎ ያስባሉ እዚህ ላይ ሲቀመጡ አይደለ? ግን በትክክል እዚህ ላይ ሲቀመጡ በቃ አብቅቶላቸዋል፣ አበቃላቸው ማለት ነው። ተስፋ መቁረጥ በፍጹም።
ይሄ መሄጃ ነው እንጂ የምትፈልገውን ነገር ለማከናወኛ መሄጃ ነው እንጂ ይሄ ልክ እዚህ ላይ ተቀመጥክ ማለት በቃ ነገሮች አለቁ ማለት አይደለም።
አከተሙ ማለት አይደለም። ብዙ ሰዎች እንደዚህ አይነት ነገር በተለያየ አጋጣሚ ያጋጥማል። በተፈጥሮ አለ፣ በአደጋ አለ፣ በሆነ ነገር ይመጣል። ያ ሲሆን በቃ ይሄ ነገር ከታየ በቃ አለቀ የሚባል አይነት ነገር ውስጥ ይገባል እና ስለሺ አላለቅም አልበቃም በሚለው ምዕራፍ ብዙ ሰዎች ምሳሌ መሆን፣ ለብዙ ሰዎች የስራ እድል መፍጠር፣ ሚሊዮነር የመሆን እድሉን በደንብ አስፍቷል። ታዲያ ለስለሺ ምን ነው?
ስለሺ ስለመጣ ከልብ አመሰግናለሁ። በክብር እባክህ ወደ ወንበር።
እሺ አባቴ።
Galatoomaa። ስለሺ እንደምን ነህ?
አለን ይመስገን።
ሁሉ መልካም?
ሁሉ መልካም ነው።
ስንት ዓመት ነው?
ወደ 43 አካባቢ።
ተው እንጂ፣ እኩያ ነና። ብዙ አልበልጥህም።
ትንሽ።
ብዙ አልበልጥህም ማለት
ያው ግን እኔ ታላቅ እመስላለሁ መሰለኝ።
አዎ፣ አንተ ታላቅ ትመስላለህ። 2 ዓመት በመካከላችን ልዩነት ቢኖር ነው። ትንሽ ነው በልጠው፣ ትንሽ ነው በልጠው። Cheers። ለማንኛውም እስኪ ኦቢኤን የህዝብ ድምፅ ነው። ስለሺ ከልጅነት ጀምሮ ያደግክበት መንገድ በፈተናዎች የተሞሉ ነበሩ ወይስ ነገሮች ላንተ ጥሩ ነበሩ?
አዎ። አይ ነገሩ ያው እኔ በልጅነቴ ነው በዚህ ፖሊዮ ምክንያት ነው ያው እዚህ ደረጃ ላይ የደረስኩት። ወደ የ5 ዓመት ልጅ ምናምን እያለው ነው እንደዚህ የሆንኩት። ያው ማለት ከደህና ቤተሰብም ያው ከዛ አልመጣሁም፣ ግን ያ ከደህና ቤተሰብ ያለመምጣቴ ግን ምንም ነገር ተጽዕኖ ያመጣብኝ ነገር የለም። የምፈልገውን ነገር በሚችለው ነገር ማሳካት ችያለሁ ብዬ አስባለሁ።
ከልጅ ከ5 ዓመት ጀምሮ ነው።
አዎ።
ትምህርት ቤት እስከ ስንት ተማርክ?
ትምህርት ቤት እስከ 8 ተምሬያለሁ፣ እስከ 9።
እስከ 9 ድረስ። በትምህርት እንዴት ነበርክ? ጎበዝ ነው የምትሆነው፣ ምንም ጥርጥር።
ያው በትምህርት ጎበዝ ነኝ። ያው አንዳንድ ነገሮች ባለመስተካከላቸው እኔ ወደ ስራ ነው በቃ እንትን ያልኩት የገባሁት።
ትኩረትን ያደረገው እንጂ በትምህርቱ ጎበዝ ነበርክ።
አዎ በጣም።
የትልቁ ውጤት ስንት ነው ማለት ደረጃ?
ደረጃ እስከ 92 ድረስ በእንትን አምጥቻለሁ።
92?
አዎ።
በ average?
No፣ አረ በእንትን ደረጃ።
Okay፣ በ ministry በእናንተ በስድስተኛ ክፍል ጊዜ ነው ወይስ በስምንተኛ ጊዜ ነበር ከአንተ ሚኒስትሪ?
እኔ በስድስተኛ ክፍል ጊዜ ነበር።
በስድስተኛ በእኛ ጊዜ ነበርካ?
አዎ።
አዎ፣ በእኛ ጊዜ ነው የነበረው። ትምህርት ላይ ቤተሰብ ስንት ልጆች ነበሩ? ቤተሰብ ስንት ልጆች ነበሯችሁ? አጠቃላይ ወንድም እህት አብሮ ከቤተሰብ ጋር ስትኖሩ የነበራችሁ?
ቤተሰቦቼ ከኔ ጋር ወደ አምስት አካባቢ ናቸው።
አምስት ናቸው።
አዎ።
Okay፣ እህት ወንድሞች ማለት ነው ጨምሮ አንድ ላይ።
ያው አጋጣሚ ሁላችንም ወንዶች ነን።
አዎ። ሴቶች የሉ?
የሉም።
ስንት ሴት ልጆች አሉ አሁን አንተ?
እኔ ሁለት ሴት ልጆች አሉኝ። አንድ ወንድ የመጀመሪያ አንድ ወንድ ነው።
ታላቅ ወንድ አለ በመካከላችን?
አለ። አዎ።
አዎ፣ ሴቷም አለች።
አለች።
ለራሳችሁ ያ ወደ ስራው ዓለም ስትገባ የመጀመሪያው ሳንቲም ለማግኘት ታስቦ ትምህርትን እንግዲህ የሆነ ቦታ ላይ hold አድርገዋል፣ አቁመዋል ዘጠነኛ ክፍል ላይ። በእናንተ ጊዜ ደግሞ ዘጠነኛ ክፍል መድረስ እንደዚህ ቀላል አይደለም። ሚኒስትሪ መፈተን ራሱ በጣም ትልቅ የአሁኑ ዲግሪ በለው አይደለም የሆነ ያለ።
እውነት ነው።
ያ ወደ ስራው ለመግባት ዋናው ነገር ለምሳሌ ከቤተሰብ ያለ ግፊት ነው ያሉት ጫናዎች ናቸው ወይስ ደግሞ አይ በትምህርቱ ብዙም መግፋት አልችልም ወይም ደግሞ የሚያዋጣኝ ነገር አይደለም እና ወደ ስራው ልሂድ ብለህ የገፋ ነገር አለ ከትምህርት ዓለሙ እንድትወጣ ወይ ደግሞ ጎራ ወደ ስራው ወደ ቢዝነሱ እንድትመጣ ዛሬ ላለህበት ስኬት ያበቃ የዛን ቀን የወሰንካት ውሳኔ ትመስለኛለች። ወደ ስራ ዓለም ለመግባት የወሰንካት ውሳኔ ትመስለኛለች እና ያቺ መነሻ ምን ነበረች?
ልክ እውነት ነው። ያቺ መነሻ እኔ በልጅነቴ እንዳልኩ family ያው ደካማ ናቸው በጣም እና ያው እንደዚህ እንትንም የተማርኩትም ትምህርት ቤት አንዱ በሳይክል አንዱ በጋሪ በምናምን እንደዚህ እያመላለሰኝ ነው እና እንደዚሁም እንደዚህ በሜር ምናምን ነው እንትን ያልኩት። ያለ እኔ በጣም አሰልቺ ነበረ እና ከዛ በኋላ ያው አብዛኛውም እኔ ማለት የሰው ጥገኛ መሆን እንደዚሁ ከእንትን እንደዚህ የሰው ጥገኛ መሆን አልፈልግም እና በዛ ምክንያት በቃ ስራ ሰዎች ጋር ተቀጥሬ ለመስራት ልክ አስባለሁ። ሰዎች ጋር ሲሄድ ምናምን ሰዎች በቃ ለምን አንተ መርዳት ነው እንጂ በቃ አንተን አናሰራ ምናምን ነው የሚሉት።
አብሮ ለመስራት?
እንደዚህ ገንዘብ ልስጥ ነው የሚሉት። እኔ ገንዘብ አልፈልግም እና ብቻ ስራ ብቻ አሰሩኝ ነው ማለት የምላቸው ማለት ነው። እና ያው የሆነ አንድ ሰው ነበረ በጣም በህይወቴ ላይ ትልቅ ለውጥ እንትን ያደርገው እና ግድ የለም ና ግባ ስራ አለኝ።
ስራ እድል ሰጠ?
አዎ። ከዛን ጊዜ ጀምሮ ነው በቃ የኔ ህይወት በስራ ዓለም ውስጥ ጌቱ ይባላል።
ወደ ስራ ማን ይባላል? ይቱ ተቀበለ።
አዎ። ተቀበለ።
ሌሎች ሰዎች ግን ገንዘብ እንስጥህ እንጂ አብረን እንስራ confidence የላቸው። ዛሬም እኮ ብዙ ሰዎች እየተቸገሩ ያሉት እኮ በዚህ ነው አይደል? ምክንያቱም መስራት ይችላሉ፣ መለወጥ ይችላሉ፣ ማግኘት ይችላሉ። ነገር ግን ሰዎችም ጥገኛ እንዲሆኑ ነው የሚፈልጉት። ለምሳሌ የይቻላሉ መንፈስን አይሰጧቸውም።
የአትችሉ ምን መንፈስ ነው? ልስጥ፣ ልመግብህ፣ ልርዳ፣ ላግዝህ ነው እንጂ ስራ እንስራ ትችላለህ የሚል ሰው በጣም ጥቂት ሰው ነው።
ይሄ ነው ገዳይ የሆነው በሀገራችን ውስጥ ያለው በቃ ይሄ ነው መጥፎ የሆነ ነገር። ደካማ የሆነን ሰው ከጎኑ ሆኖ የሚሰራበትን መንገድ ስታመቻችለት ነው ወደ ተሻለ
ወደ ተሻለ ነገር አቅሙን መረዳት ምን ይችላል። ለምሳሌ ብዙ ሰዎች እኮ ዓለማችን ላይ ያሉ አሉ። ለምሳሌ አሁን ማንም ሰው ሙሉ አካል ኖሮት እንደ ማንኛውም ሰው መሮጥ ሊፈልግ ይችላል። አይን የሌላቸው ወገኖቻችን አይን እንዲኖራቸው ብርሃንን፣ ፀሐይን አብሮ ላይ ማየት ይፈልጋሉ። ግን አለመታደል ሆኖ ማየት ካልቻሉ መሮጥ የሚፈልግ ሰው አለ፣ ኳስ መጫወት የሚፈልግ ሰው አለ። ግን አለመታደል ከሆነ፣ አለመታደል ሳይሆን የተፈጥሮ አንዱ ስጦታ ከሆነ መቀበል ሊሆን ይችላል። ስለሺ ለምሳሌ ዛሬ የደረሰበት ነገር ወይም ደግሞ አሁን ላለህበት ነገር ትናንትና ይሄ ነገር ባይደርስ ኖሮ ወይ እዚህ አትደርስም ይሆን ይቻላል። ዛሬ ላለበት ስኬት አትደርስም ይሆናል። ስለዚህ ትናንትና በልጅነትህ ያጋጠመ ነገር ዛሬ ላለህበት ስኬትህ ወይም ደግሞ ደስተኛ ነህ በእርግጠኝነት። ምክንያቱም ቤተሰብ አለ፣ ልጅ አለ፣ ቢዝነስ አለ። የሰው ልጅ ኖሮ የሚፈልጉትን ነገር በሙሉ አለ። መኪና ትነዳለህ። መኪና መንዳት አይከብድም አሁን?
ምንም አይከብድም።
መኪና ራስህ ነህ እንትን ያረካት?
አዎ ራሴ ነኝ። ማለት ፔዳሎች አሉ የሚሸጡ ለዚህ ለአካል ጉዳተኛ ተብሎ በእጅ የሚነዱ እንትኖች አሉ።
ፍሬኑም በእጅ ነው።
አዎ። እና ያ ከውጪ በዶላር ነው የሚመጣው። ያን ነገር ኢንተርኔት ላይ ምናምን ልክ አየሁትና ያን ነገር ሰራሁት እኔ ራሴ ማለት ነው።
ጉግል አደረግ በራስህ ነው የሰራኸው?
አዎ በቃ ራሴ።
እቃውን ከውጭ አስመጥተው ወይስ እዚሁ?
እዚሁ።
ስለዚህ ፍሬን በእጅ ነው።
አዎ።
ቀጥ ነው መኪናው አትሄድም። ጡንቻ በደንብ አይደል?
አይሄድም።
ምክንያቱም ስራ የሰራ ሰው ስለሆንክ ጠንከር ይላል።
በፍጹም እንደውም ከእግር በላይ ነው የሚይዘው።
ይይዛል። አዎ። መኪናን አይቼዋለሁ እና መኪና ትነዳለህ። ቤት መጣሁና አብረን እኩል ወጣን። እኔ በመኪና ተከተልከኝ ወይስ የኔ መኪና ቀድሞ ወጣ? ግን የደረስነው እንደውም ቀድመኸኝ ነው ስትነዳው የነበረውና ለወደፊቱ ቀስ ብለህ አሽከርክር።
አመሰግናለሁ።
ቀስ ብለህ አሽከርክር። በህይወት ደስተኛ ነህ አሁን?
አዎ በጣም ደስተኛ ነኝ። እና ምንድነው በህይወት ውስጥ ልክ እንዳልሆን ምንም ነገር የከለከለኝ ነገር የለም። ማለት የኔ አካል ጉዳተኝነት በቃ ልክ ረሳዋለሁ። እንደውም አካል ጉዳተኛ መሆኔን አላውቀውም።
ትረሳዋለህ?
አዎ። ለምንድን ነው በፈለኩበት ጊዜ በቃ ስራ እሰራለሁ። የምፈልገውን ነገር ከማድረግ የከለከለኝ ምንም ነገር የለም። አካል ጉዳተኝነቴ ልክ እንደ አጋጣሚ ነው። በቃ ልክ እንደ ያንን ነገር አመቻችቶልኛል ብዬ አስባለሁ። እና ሰዎች ይደነቃሉ በእኔ አሁን መኪና ስነዳ ሲያዩኝ ስወጣ አንዳንድ ቦታ ምናምን በቃ በጣም በቃ በቃ surprise ይሆናሉ።
ተሳክቶላል። አንተ በጣም ጥሩ መኖሪያ ቤት አለ፣ ጥሩ ስራ አለ። ከራስህ አልፈህ ደግሞ አንተን የተከተሉ በአንተ ቢዝነስ ውስጥ የተሰማሩ ራሳቸውን የቻሉ ያበቃሃቸው ብዙ ባለሙያዎች አሉ። ስኬታማ ሰው ነህ። የአንተ አይነት ችግር የገጠማቸውን ሰዎች የመርዳት እድሉ አጋጥሞ ያውቃል?
አሁንም በተለያየ ነገር በሀሳብም በተለያየ ነገሮች አሁን ከኔ እንትን የሚያደርጉ ሰዎች አሉ። የስራ እንትን እንዴት እንደሆነ ማለት እንደዚህ አሁን ማለት አካል ጉዳተኛ መሆን ራሱ በጣም በራሱ ትልቅ ተጽዕኖ አለው ራሱ በጣም ማለት ነው። ማለት ሰዎች የመረዳት እንትናቸው ዝቅተኛ ነው እና የተወሰኑ ሰዎች ነው የሚረዱ። ያን ራሱ አሸንፈ ማለፍ የሆነ አንድ ትልቅ ነገር ነው።
እውነት ነው።
ያንን ካሸነፍክ ደግሞ ሌላው ነገር ያው የአመለካከት ውጤት ነው። አንተ አመለካከት ጥሩ ነገር የምታስብ ከሆነ ሁልጊዜ ማለት ይሆንልኛል፣ ይሳካልኛል ብለህ የምታስብ ከሆነ የሆነ ነገር ሊመጣ ይችላል። ያንን ነገር የሚከለክል እንዳትሆን ግን ያንን ነገር ደግሞ እንትን ማለት ማሸነፍ ትችላለህ። ያንን ሀሳብ በመተው negative የሆነውን ነገር በ positive በመቀየር የምትፈልገው ደረጃ ላይ መድረስ ትችላለህ።
አለቀልኝ በቃ ብለህ ያሰብክበት ጊዜ፣ ተስፋ ልትቆርጥ የሞከርክበት ጊዜ አልነበረም? ከስኬት በፊት?
እኔ በፊት ከስኬቴ በፊት ያው አባቴም ያው በጣም ችግረኛ ነበረ እና የሆነ time ላይ ወደ የ12 ዓመት ምናምን አካባቢ ልጅ እያለሁ እንደዚህ ለለማኝ ሊሰጠኝ ነበረ እና ምንድነው እሱ ምንድነው ያው እኔን እንትን ማለት ማስተዳደር ካለመቻሉ የተነሳ ማለት ነው። እና ያ እነዛ ሰዎቹን አላቃቸውም። እኔ መጡ ምንድነው ምናምን አልኩኝ። አይ በቃ ከነሱ ጋር ልትሄድ ነው፣ በቃ ይሄን ነገር አላደርገውም በፍጹም never አልኩኝ። በቃ እኔ ማለት መስራት እንደምችልና የማንም ሰው ማለት የማንም ሰው የማንም ሰው ድጋፍ የለም። እኔ እዚህ ደረጃ ላይ ለመድረሴ በቃ ያው ልክ እታገላለሁ። በቃ ያንን ነገር ከማግኘት የከለከለኝ ነገር የለም እና ያቺ ጊዜ ነበረች ትንሽ አይምሮ ውስጥ እስካሁን ድረስ አለ።
ለእኔ ብጤ ልትሰጥ ነበር።
አዎ ነበረ። በልጅነት አባቴም ያንን ነገር የሆነ ለእኔ መጥፎ ነገር አስቦ ሳይሆን በቃ ከአቅም በላይ ሆነበት ችግር ማለት ያው በጣም እንትን ብለናል። አሁን ግን በቃ ያንን ሁሉ በቃ ልክ እንደ መማሪያ ነው አሁን ያደረግነው።
ለመለመኛ ማለት ነው።
በፊት በቃ እንደዛ አባቴ እንደዛ ሊሰጠኝ ነበረ፣ ጠበቀኝ።
ግን እግዚአብሔር ጠበቀ።
አልሄድኩም። እኔም እምቢ አልኩ።
በጣም ይገርማል። አየህ፣ ሲጀመር አንተ ለብዙዎች ምሳሌ ለመሆን የተፈጠርክ ሰው ነህ። የራስ ማንም የተፈጠረለት ዓላማ አለ አይደል? በዚህ ታምናለህ? አመስጋኝ ነህ?
በጣም።
ሁሉም ነገር በማመስገን ውስጥ ነው ያለው።
በቃ ባለኝ ነገር ደስተኛ ነኝ።
ከልጆች ማን አስቸጋሪ ነው?
ማለት ይህን ያህል ብዙ የሚያስቸግር ልጅ የለኝም። ግን ምንድነው ልክ እንደኔ እንዲሆኑ በጣም እፈልጋለሁ። በአላማ እንዲያድጉና የሆነ በቃ ትልቅ ደረጃ ላይ ልክ እንዲደርሱ እና ያው እንደዛ እኔ በጣም ምክር እመክራለሁ፣ ጫና አደርጋለሁ ልክ እንዲስተካከሉ ማለት ነው። ልክ እነሱም በጣም ለእኔ ትልቅ respect አላቸው።
በቅርበት ከአንተ ጋር እንደሚሰሩ አሁን ልጅህ ስራ ቦታ ስመጣ ከአንተ ጋር ነበረ።
በቃ እሱ የሚቆጣጠረው እሱ ነው።
ስራ ልብስ ለብሶ ምናምን አንተን ይተካል። ስለዚህ ማነው ስሙ?
ቶማስ ስለሺ ይባላል።
ቶማስ በርታ። በጣም ደስ ይላል። አጋሮች አሉን። አጋሮቻችንን በሙሉ ከልብ እናመሰግናለን። አስቤሬራ ሎጅ ቢሾፍቱ ላይ ቀን አዲስ ቀና ይበል ብለዋል። ኦቢኤን የህዝብ ድምጽ ነው። አሁን ዘመን የመኪና dashboard ቅባት፣ ዞጄ ስፌት ማሽን፣ ዩኒቨርሲቲ ውስጥ ደግሞ specialty ክሊኒክ አጋሮቻችን ናቸው። አልዘነጥኩም፣ ዘንጫለሁ።
አረ በጣም አምሮባል።
ያ ለሮቦት ልቁም ልቁም ልቁም። ሮቦት 22 ባማ ህንፃ ላይ ይገኛል። ለሰርግ፣ ለልደት፣ ለማንኛውም ፕሮግራም የአማረ የዘነጠ የሴቶች የወንዶች ልብስ ሞልቷል። ባማ ህንፃ ላይ ሁለተኛ ፎቅ ላይ ታገኙታላችሁ። እንደዚሁም መገናኛ መሰረት ደፋር ሁለተኛ ፎቅ ላይ ይገኛል። ሮቦትን ከልብ አመስግነናል። ስለሺ አንተንም ከልብ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ያክብርልኝ።
አሜን።
ስለዚህ በህይወት በጣም ደስተኛ ነህ። ብትፈልገው ሚሊዮነር ነህ አይደል?
ያው እንዲህ ነኝ ብሎ እንትን ባይልም
የልፋት ነው፣ ድካም ነው፣ ምንም ችግር የለውም። የመጀመሪያው 1 ሚሊዮን የገባው መቼ ነው?
እኔ መጀመሪያ ማለት ከ10 ወደ 100፣ ከ100 ወደ ሺህ፣ ከ10 ሺህ ወደ 10 ሺህ።
ከ10 ሺህ ወደ 100።
የመጀመሪያ ጊዜ 100,000 የገባው ዕለት በቃ በጣም ነው ደስ ያለኝ። በቃ ወላ ተንከባለልኩ ቤት።
እኔም እንከባለላለሁ። የሆነ አለ፣ የሆነ ቦታ አለ፣ የሆነ የምፈልገው አለ። የደረስኩ ቀን መንከባለል አይቀርም። የምር እንከባለላለሁ። ለምን የላብ ውጤት ሲሆን ሰርተህ ህልም፣ ሀሳብ መድረስ የምትፈልግበት ቦታ ሲኖር መንከባለል አይደለም ቀላል አይደለም። እና በጣም ደስ ብሎ ነበር።
በጣም በቃ የልፋቴን ውጤት ማየት በጣም የሚያስደስት ነገር የለም። ማለት የለፋበትን ነገር ደግሞ ልክ እያደግክ ስትመጣ በጣም በቃ ደስተኛ ነው የምትሆነው። በጣም confidence በጣም እንትን ይላል።
በሙሉነት ይሰማል።
ደግሞ ወደ 100,000 ከተጠጋ ደግሞ ያቺ ወደ 200 ለማድረግ ብዙ ጊዜ አይወስድብህም።
በነገራችን ላይ የሆነ ነገር ከጨመረ ማለት እየጨመረ ነው የሚሄደው። 100,000 ስትደርስ 200,000 በጣም ቅርብ ይሆናል።
ይሄዳል በጣም።
አዎ፣ 1 ሚሊዮን ሲሆን ስንት አለ አካውንትሽ ላይ? በርቺ። ስንት አለ ዮማ? በርታ። በርቱ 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 በርቱ። የማይደረስበት ነገር የለም። ቆጣቢ ነበርክ ማለት ነው።
በጣም እኔ እንደዚህ በብክነት አላምንም። ምንድነው ትክክለኛ የሆነ ነገር መደረግ ያለበትን ነገር ልክ አደርጋለሁ፣ ግን በዚህ በብክነት አላምንም። ምንድነው የተገኘውን ነገር በአግባቡ ነው የምጠቀመው።
Properly.
በቃ።
ባንኮኒ ነበረ?
ባንኮኒ ማለት
ብር ማስቀመጫ ባንክ አልነበረም ያኔ።
አዎ ያው እናስቀምጣለን፣ በባንክ ውስጥ እናስቀምጣለን፣ እቁብ ምናምን እንገባለን። ያው አብዛኛው እቁብ ምናምን
ያኔ እንትን ይሄ አሁን ባንክ ምናምን በደንብ አልነበረም ያኔ። Save የምናደርገው ባንኮኒ ውስጥ ነበረ።
ማለት ብዙም ሰው እዛ ላይ ትኩረት አያደርግም። ቤት ውስጥ ነው የሚያስቀምጠው አብዛኛው።
አዎ፣ አሁን ነው እኮ ወደ ባንክ ሄድ ነው እንጂ ጣሳ አለ፣ ጣሳ አብካት ትቀደድና 50 50 ሳንቲም አንዳንድ ብር 10 10 በዛ ነው የተጀመረው።
ከዛ ነው የጀመረው።
አዎ።
ሲሞላ ይታወቃል አይደል? ራሱ የሆነ ስሜት አለው።
በጣም። በጣም።
አዎ። ስለዚህ 100,000 ስትደርስ በጣም ቤት ውስጥ በጣም ቤተሰብ መስርተህ ነበር ያኔ 100,000 ስትደርስ?
አዎ፣ ማለት እኔ ከመጀመሪያ ከባለቤቴ ጋር ስገናኝ ምንም ነገር የለኝም፣ ምንም ነገር ማለት ነው። እንደዚህ በዊልቸር ነው የምሄደው። በቃ አጋጣሚ ነው የተገናኘ ነው።
እንዴት ተገናኛችሁ? እንዴት ተገናኛችሁ?
አጋጣሚ እሷ ከአዲስ አበባ ትመጣለች፣ እኔም ደግሞ እንደዚህ church ምናምን እከታተል ነበረ። የሆነ ሰው ነበረ በመሀላችን፣ በዛው ተገናኘን። በቃ ተዋደድን፣ ተጋባን።
ቆያችሁ በጓደኝነት መጀመሪያ እንዲህ በማውራት፣ በመፈራራት፣ በመጠናናት?
አይ፣ ብዙም አልቆየንም፣ ብዙም አልቆየንም። የተወሰነ አንድ ግፋ ቢል ከ3 ወር ከ4 ወር ምናምን አይበልጥም።
ስልክ አልነበረም?
ስልክም አልነበረም።
እሷ
ያው ቤት ተከራየው። ቤት በፊት 70 ብር ነበረ። አሁን የትና የት ነው።
እንዴ አሁን አዎ። 70 ብር ነበር የተከራየው መጀመሪያ። ስንት ክፍል ነበረው?
በቃ አንድ መኝታ ቤት አለው፣ አንድ እንትን አለው።
ሳሎን አለ።
አዎ።
አዎ። በቃ ሞላ ዕቃ።
70 ብር።
70 ብር ያ። ስለዚህ ከባለቤት ጋር በአጋጣሚ ተገናኛችሁ። የ3 ወር ትውውቅ ብቻ ነበረ። ለእሷ ታዲያ ክብር የለንም እንዴ? እንዴ ክብር እኮ ይገባታል። ያ የእውነት ሀብት ከመጣ በኋላ መጣ አይደል?
አሁን አጋጣሚ በስራ ላይ ያው እሷ ሱቅ ምናምን አላት፣ የጨርቅ ሱቅ ምናምን፣ እዛ ላይ ስራ ላይ ስለሆነች ነው እንጂ እዚህ ማለት ለመገኘት ፈልጋ ነበረ።
ነበረ። አዎ፣ ታግዛለች። ጀግና ናት።
በጣም።
ከአንድ ጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላል። ኧረ ለእነሱ ጀርባ ላለው ማለት ነው። ያ ስለዚህ ያቺ 100,000 ብር ነገሮችን ሁሉ ቀያሪ ነበረች። በቃ ስለሺ ይችላል። ስለ አነቃቂ ንግግር ምናምን እንዴት ነው? አነቃቂ ንግግሮችን ታዳምጣለህ? ያነቃቁሃል?
አዎ፣ እኔ በጣም እዛ ላይ በጣም ትኩረት አደርጋለሁ። ምንድነው በአይምሮ አብዛኛውም ጊዜ መሸነፍ አልፈልግም።
ኮርሶች እንዲህ
አይምሮ ከተሸነፈ ነው ሰውነት ሁሉ lose የሚያደርገው እና አይምሮ እንዲሸነፍ በፍጹም እንትን አይደለም። የሆነ ነገር ሊመጣብህ ይችላል፣ negative የሆነ ነገር፣ ያንን ነገር ደግሞ ታስወግደውና ያ ነው አብዛኛውም ለሰዎች ለእድገታቸው ዋናው እንትን የሚሆነው። አንተ በፍጹም ድህነትን እያሰብክ ሀብታም መሆን አትችልም።
ይችላለሁ መንፈስ።
አዎ፣ ሀብታም መሆን አትችልም። ከዛ ከድህነት መንፈስ ወጥተህ ሰራለው፣ የምፈልገውን ነገር ማድረግ እችላለሁ ብለህ ነገሮች ሊመጡ ይችላሉ። ያለ challenge የሚሆን ምንም ነገር የለም። ምንድነው challenge ደግሞ እንደ opportunity ነው። አንተ የሆነ challenge ሲመጣብህ ያንን challenge ለማሸነፍ ስትል የተሻለ ነገር ላይ ነው የምትቀመጠው። ቻሌንጅን የምትፈራ ከሆነ ግን እዛው ነው የምትቀረው። Stagnate ታደርጋለህ።
መፈተን አለ። ፊታችን ያለው table አሁን ለምሳሌ ተፈትኖ ይኸው አእምሮ እኛ መሀል አለ። ባይፈተን ኖሮ ምናልባት እንደበሰበሱት እዛ ውጭ እንደወደቁት እንዳንዱ እንጨት ልናገኘው እንችል ነበረ።
እውነት ነው።
ተፈተነ አይደል? ሲቆረጥ ህመም አለው አይደል? ሲታሽ ህመም አለው። Natural እንትኑን ቀለሙ ሲቀባ ያኮርፋል አይደል? ኩርፊያ አለው ህይወት ውስጥ፣ ጉዞ ውስጥ ማለት ነው። ነገር ግን ከብዙ ህመም፣ ከብዙ ውጣ ውረድ፣ ከብዙ መቆረጥ፣ መከተፍ፣ መታሸት፣ መላግ በኋላ ግን ለክብር በቅቶ በመካከላችን ይሄው ካሜራችንም እሱ ነው ያለ። ስለዚህ የሰው ልጅ ህይወት እንደዛ ነው ብዬ አምናለሁ እኔ በግሌ።
እውነት ነው በጣም።
አንችልም ብሎ ወይም ደግሞ ወድቀናል አበቃልን ብሎ ለሚያስቡ ሰዎች የይቻላል መንፈስን ብትላበሱት። ይቻላል ማለት የሚቻል ነገር ነው የሚቻለው። የሚቻለው ነገር ከተሰራ ከድህነት መውጣት ይቻላል። እችላለሁ ብለን በጎ ነገር ካሰብን ያሰብነው ነገር እንኳን ባይሆን የሚገባን ነገር ሊሆን ይችላል።
እውነት ነው።
የሚገባን ሰው የሚኖረው የሚገባውን ነው። የምንቸገረው ወይም ደግሞ የበለጠ stressful የሆነ ህይወት የምንኖረው ከሚገባን በላይ ለመኖር በምናስብበት ጥረት ውስጥ ስለሆነ ማለት ነው። እና በተፈቀደልን በተሰጠን ቦይ ውስጥ ከፈሰሰን ግን የማንደርስበት ቦታ አለ ብዬ አላስብም። ለዚህ ደግሞ እናንተ ምሳሌዎቻችን ስለሆናችሁ እኔ ጀግና ጭምር ነህ እና ስለመጣህ በድጋሜ ጭብጨባን ጅሩ። Nagaan jaalala milkii badhaadhin wanti gaariin ta'e hundi isin faana haa ta'u isinin jenna. Horaa bulaa deebana isinin jenna. Hamtuun isin argin, gaariin immoo isin darbin isin jenna. Kun sagalee Atlaata Shooma Guutamaati. Sagantichi Qanaddiis OBN Horn Africa TV irratti OBN sagalee uummataati. ለOBN crew፣ ለበሪፍ፣ ለሁላችንም ለሁላችሁም በጋራ። ሚሊዮነርነት ስሜቱ ምን ይመስላል? አሁን እሱን ማየት ፈልጋለሁ።
አይ ጥሩ ነው። አሁን ያው ሌላ እቅድ አቅጫ ያው ሌላ እቅድ አቅጃ ያለው አሁን አንዳንድ ነገሮች እነዚህ ከውጪ የሚመጡትን ልክ እቃዎች በዶላር የሚመጡ ነገሮችን እዚሁ ካሮጌ ካገለገሉ ነገሮች እነዛ ነገሮች በማምረት ምንድነው አንደኛ ነገር የውጭ ምንዛሬም ይቀንሳል።
ቢዝነሶች ላይ ካለበት ስራ ዘርፍ ውጪ።
እዚህም ደግሞ ሰው በሚፈልገው ነገር እዚህ ካሮጌ ጎማ ነው የሚመረተው። ለሚፈለገው ነገር የሚፈልገውን ነገር ማግኘት ይችላል።
እዚሁ ማግኘት
አሁን ወደዛ ደረጃ ነው አሁን እየሄድኩ ያለሁት።
እየሄድክ ያለኸው ማለት ነው። ስለዚህ import የምናደርገውን ነገር በሀገር ውስጥ በማምረት ማለት ነው። በጎሚኖ ስራ ነው የምትታወቀው።
እኔ አብዛኛውም ጎሚን ይሰራሉ። የሙያ ስራዎች በተለይ በዚህ በመኪና ዙሪያ እነዚህ ጎሚኖች የሚበላሹ እንትኖች አሉ። ልክ እነዛን ተክቶ በመስራት ማለት ነው። ተክቶ በመስራት አንደኛ ነገር የዋጋም ቅናሽ አለው፣ የአገልግሎቱም በጣም እንትን ያለ ነው እና ያው በአብዛኛው ትኩረት የማደርገው
እሱ ላይ ነው። አዳማ ላይ ቀድመህ አንተ ነው የጀመርከው?
እኔ ነኝ።
ከአንተ በኋላ ነው።
በቃ ሁሉ በቃ አሁን በእኔ እንትን በር ተከፍቶላቸዋል።
በዘረጋኸው ባስቀመጥከው። አሁን ብዙ ጎሚኖ የተታያችሁ እሱ ነው ማለት ነው። እና አመስግኑ። መንገድ ያሳየ እኮ ይመሰገናል አይደል? ይከበራልም ጭምር ማለት ነው።